ብሔረሰብ የማንነት ጥያቄውን ለዓመታት ሲያነሳ ቆይቷል።
የቅማንት ደም ጠብታ እኮ ከህገ መንግስቱ ላይ ያለበት፣ በእኛ አጥንት ብዕር ሆኖ በእኛ ደም ቀለም ሆኖ ነው የተጻፈው።
እኔ ባለኝ መረጃ በአካባቢው ያለው የአማራው ብሔር ተወላጆች ሳይቀሩ የቅማንት ብሔር ጥያቄ መመለስ አለበት ብለው ይህን ጥያቄ ይዞ የሚንቀሳቀሱ አካላትንም ጭምር ሲደግፍ እንደነበረ፣ በብሔሩ ወይም በብሔረሰቡ የማንነት ጥያቄ ላይ ምንም ብዥታ ያልተፈጠረ እንደነበረ የሚታወቅ ነው።
አረ ገዳሙ ገዳሙ ገዳሙ፣ አረ ገዳሙን ገዳሙ ገዳሙ፣ አረ እንደምን አለሽ፣ አረ እንደምን አለሽ፣ ትወለድ እንደሆነ ጎንደር ተወለዱ፣ ትወለድ እንደሆነ ጎንደር ተወለዱ፣ እንደ ባሻጋሪ እንድትወደዱ፣ እንደ ባሻጋሪ እንድትወደዱ።
Now, who lived and suffered in this world below. They've gone up to heaven, but I wanna know, what are they doing there now? What are they doing in heaven today? Well, sin and sorrow have all gone. Moments of fright and scared, they clung to the cross with.
ህገ መንግስትም ሆነ ኢህአዴግ የሚመራው መንግስት ገና ከጠዋቱ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መብት ማስከበር ጉዳይ ላይ ብዙ ትግል ያካሄደበት፣ ስለዚህም የህዝቦች መብት ያለአንዳች መሸራረፍ መከበር እንዳለበት አምኖ የታገለበት ጉዳይ ነው። ከዚህ አኳያ የቅማንት ማህበረሰብ የማንነት ጥያቄውን ለአመታት ሲያነሳ ቆይቷል። በኋላም የክልሉ መንግስት፣ የክልሉ ምክር ቤት ይሄ ጉዳይ ማህበረሰቡ ራሱ ያነሳው ጥያቄ እንደመሆኑ መጠን የተወሰኑ ጥናቶችን ካካሄደ በኋላ የክልሉ ምክር ቤት የቅማንት ማንነት ጥያቄ ምላሽ እንዲያገኝ መልሶታል። መሰረት በማድረግ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት ቅማንት እንደ አንድ የሀገራችን ብሔሮች ብሔረሰቦች እንዲመዘገብ እንዲታወቅ የሚያደርግ ስራ ሰርቷል። የቅማንት ማህበረሰብ ራሱን በራሱ ለማስተዳደር የአስተዳደር ክልል ስለሚያስፈልገው ይሄን የአስተዳደር ክልል የቅማንት ብሔረሰብ አባላት ሙሉ በሙሉ ወይም በከፍተኛ ቁጥር ባለባቸው ቀበሌዎችን መሰረት አድርጎ የክልሉ መንግስት፣ የክልሉ ምክር ቤት የከለለው የልዩ ወረዳ ቦታ አለ። ጥያቄው የተነሳው ይሄ የተከለለው ቦታ ሙሉ በሙሉ የቅማንት ብሔረሰብ በአብዛኛው ያሉበትን ኩታ ገጠም የሆኑ ቀበሌዎችንም የማያካትት ስለሆነ ይሄንን እንዲያካትት የሚያደርግ ስራ መሰራት አለበት የሚል ጥያቄ ተነስቷል።
ለአጠቃላይ ብሔራዊ ትግሉም አጋዥ በሆነ መልኩ ከተወለድንበት አካባቢ ያለውን ችግር ፀሐይ እንዲመታው እና አደባባይ እንዲወጣ ማድረግ አለብን በሚል የጎንደር ህብረት መስርተን እየተንቀሳቀስን ያለን፣ ዛሬም የቀረብነው ይሄን የጎንደር ህብረትን ወክለን የጎንደር ህብረትን ዓላማና ለህብረተሰቡም ያለውን ተቆርቋሪነት ለማስረዳት ነው የቀረብነው።
ስለዚህ ጉዳዩ አሁን የማንነት ጥያቄው እንዴት ይፈታ፣ ምን ይደረግ አይደለም። በዚህ ጉዳይ ላይ የተሳተፉ አካላት የህዝቡን ትክክለኛ ጥያቄና ህገ መንግስታዊ የሆነውን ጥያቄና አፈታት ስርዓት በማይመጥን ደረጃ የቀሰቀሱ፣ ያጋጩ፣ የሰው ህይወትና ንብረት እንዲወድም ያስደረጉ አካላት ተጠያቂ የሚሆኑበትን ስርዓት ማመቻቸት፣ ማድረግ፣ መፈጸም ነው። መንግስታዊ ስርዓታችን እንዲያው ዝም ብሎ በዝም እዛም ስለተፈጠረ ሁከትና ብጥብጥ የሚናጋ መስሏቸው የሚታያቸው ከሆነ ስርዓቱን ያለማወቅ ችግር ነው የሚሆነው።
በአጠቃላይ በአመለካከት ደረጃ ኢህአዴግ ወያኔ ኢህአዴግ እየገፋ ካለው የፖለቲካ ስርዓት ስለምንለይ ነው የምንቃወመው። አንድ ጎሳ ነፃ ይውጣ ከተባለ ሌላ ጎሳ ጨቋኝ አለ ማለት ነው።